ታሪካዊ የሆነው ሰልፍ በህዝብ ጽኑ ፍላጎት የተዘጋጀ ሲሆን አምስት የሚሆኑ መሰረታዊ ዓላማዎችን የያዘ ነው። የመጀመሪያው እና ዋነኛው የወላይታ ህዝብ በክልል የመደራጀት ጥያቄ በህገ መንግስቱ መሰረት እንዲመለስ ለመጠየቅ ሲሆን፣ ሁለተኛው በብሔሩ ተወላጆች እና በሌሎች ወንድም ኢትዮጵያ ህዝቦች ላይ በየትኛውም የሀገሪቱ ክፍል የሚደርሰውን ጥቃት ለማውገዝና የህግ የበላይነት እንዲከበር ለመጠየቅ ነው። ህገ መንግስታዊ ፌዴራላዊ ስርዓት መተግበር ከጀመረ ወዲህ የወላይታ ህዝብ በክልል የመደራጀት መብት በተለያዩ ጊዜያት እየጠየቀ የቆየ ቢሆንም ያለ በቂ ምክንያት በክልል የመደራጀት መብት አጥቶ ቆይቷል። በዛሬው ቀን በሰላማዊ ሰልፍ የምንጠይቀው የወላይታ ራስን በራስ የማስተዳደር ጥያቄ በቅርብ ጊዜ የበቀለ ሳይሆን የ125 ዓመታትን ያስቆጠረ የዘመናት የህዝብ ጥያቄ ነው። በሀገራችን የተፈራረቁ ዘውዳዊና አምባገነናዊ ስርዓቶች ዲሞክራሲያዊ ባለመሆናቸው የወላይታ ህዝብም እንደ ሌሎች የሀገራችን ህዝቦች ለድርብርብ ጭቆና በመዳረጉ ራሱን በራሱ የማስተዳደር መብትን ጨምሮ በርካታ ዲሞክራሲያዊ መብቶችን አጥቶ መቆየቱ የቅርብ ጊዜ ትውስታ ነው። በዚህ ጭቆና የተማረሩ የወላይታ ወጣቶች ከሌሎች ጭቁን ህዝቦች ጋር በመሆን ባደረጉት እልህ አስጨራሽ ትግል አምባገነናዊ ስርዓትን በመገርሰስ የራሱን ባህል፣ ታሪክና ቋንቋ ለማስከበር እድል አግኝቷል።
ሰልፉን ያየሁት ሰላማዊ በመሆኑ፣ ህዝቡ የራሱን ልብ ትርታ ለመንግስት ማሳየት መግለጽ ያለበት በሰላማዊ ሰልፍ ነው። ስለዚህ በሰላማዊ መንገድ ወጥቶ በሰላማዊ መንገድ መግባቱ ደስ ብሎኛል። ጥያቄው ምንድን ነው? አንደኛ የወላይታ ህዝብ እንደ ህዝብ፣ እንደ ኢትዮጵያ፣ እንደ ሀገር ማለት ነው፣ በየትም በተለያየ ቦታ ተበታትኖ ያለ ህዝብ ነው። የትም ሰርቶ የመኖር፣ የመንቀሳቀስ መብት፣ የመኖር መብት፣ የመስራት መብት በህገ መንግስቱ የተቀመጠው እንዲከበር ነው። ምክንያቱም በተለያየ ቦታ ያሉ የወላይታ ተወላጆች በተለያየ ጊዜ የሚጎዱበት፣ የሚፈናቀሉበት፣ የሚሞቱበት፣ በጠራራ ፀሐይ በእሳት የሚቃጠሉበት፣ እንደ እባብ ተቀጥቅጦ የሚሞቱበት እንዲቆም መንግስት የህግ በላይነትን እንዲያሳይ መንግስትን መጠየቅ ነው። Still now መንግስት ቁርጠኝነትን አሳይቷል ማለት አይቻልም። መንግስት ከዜሮ መነሳት አለበት። ምክንያቱም የተፈናቀሉ ህዝቦች መዓት በሚሊዮን የሚቆጠሩ የተፈናቀሉ ህዝቦችን በ social media ላይ አይቶ ነው የባነነው መንግስት። ከዛ በኋላ ነው ተነስቶ ሰው ከተፈናቀለ በኋላ፣ ሰው ከሞተ በኋላ፣ ሰው ከተደበደበ በኋላ መድረስ ምንም አስቀድሞ መጠንቀቅ ነው። ያንን ቀድሞ መንቀል መቻል አለበት መንግስት። ምንድነው እዛ እዚህ የሚፈነዳው ነገር ምንድነው? ሰው ለምንድነው የሚፈናቀለው የሚለው ምንም ጥናት ሳያስፈልግ በግልጽ በገሃድ የሚታይ ነገር ነው። ስለዚህ ከተጎዱ በኋላ፣ ከተፈናቀሉ በኋላ ከመሄድ አስቀድሞ እንዳይፈናቀሉ ማድረግ፣ የህዝብን ጥያቄ በእንጭጩ መመለስ መቻል። ሌላው ደግሞ ተፈናቅሎ እንደሆነ፣ አጋጣሚ ተፈናቅሎም እንደሆነ የተፈናቀሉትን አስፈላጊውን በማድረግ የሚጎሳቆሉ፣ የሚሞቱ፣ በተፈናቅሎ ባሉበት በማረፊያ ላይ የሚወልዱ አሉ፣ የሚታመሙ አሉ፣ የሚሞቱ አሉ። ሰብአዊ መብታቸው እንዲከበር፣ ሰብአዊ እኛ በተለይ ለተፈናቀሉ ወገኖቻችን ቅንጦት አይደለም የምንፈልገው፣ ሰብአዊ መብታቸው እንዲከበር፣ ቢያንስ በቀን ሁለት ጊዜ መብላት፣ ሶስት መብላት ባይችሉ እንኳን ሁለት መብላት እንዲችሉ፣ መጠለያ እንዲሰጣቸው፣ ወደ ቦታቸው ቶሎ እንዲመለሱ ለማድረግ መንግስት የህግ ያለምንም ማቅማማት፣ ያለምንም ልመና የህግ በላይነትን ማሳየት መቻል አለበት።
ይህ ህገ መንግስቱ የብሔር ብሔረሰቦችን መብት ያስከበረ ነው። የሃይማኖት እኩልነትን ያስከበረ ነው። ስለዚህ ህገ መንግስቱ ሳይሸራረፍ ለዜጎች ህጋዊ መሆኑን ማሳወቅ አለበት። ይህ ማለት ምንድን ነው? በየትኛውም ቦታ ኢትዮጵያውያን አገራቸው አይደለም ለኢትዮጵያ ለውጭ ዓለም ሄደው እንደሚያስከብር ሁሉ በሀገር ውስጥ መብታቸው መከበር አለበት። መገፋፋት እንዲያበቃ እንፈልጋለን። ከዛሬ ጀምሮ መፈናቀል ታሪክ ሆኖ እንዲቀር እንፈልጋለን። ስለዚህ መንግስት ህግን ማስከበር አለበት። ህግ ማስከበር ሲባል መጨፍጨፍ አይደለም፣ መግደል አይደለም። ህግ ማስከበር ሲባል ህጉ ስራ ላይ እንዲውል ማድረግ ነው። ይሄ ሰልፍ ሰላማዊ ሰልፍ ማለት ሰላም ማለት ነው። እንደ እስላም እንደመሆኔ መጠን እስላም ማለት ሰላም ነው። ሰላማዊ ሰልፍ ማለት ሰላም ነው።
በሰላማዊ ሰልፍ ህዝቦች ምንጊዜም ጥያቄያቸው ማቅረብ ተገቢና አስፈላጊ ነው። ዛሬ ብቻ ሳይሆን ወደፊትም ቢሆን በሰላማዊ ሰልፍ ህዝቦች ድምጻቸውን ማሰማት፣ መንግስታቸው መጠየቅ ህገ መንግስታዊ መብት ነው።
Hagan shiiqidoogaadan saruwan saruwan nu soo simmana simmokko? Saruwan simmana simmokko? Gaammuwa achchaa bootta kasila naatoo, asaa achchaa miiccana miiqqana kaayo sinttira naatoo, xeelliya ayfiyawu molo puutto naatoo, yelliya gediya ichcheechcha gindde naatoo, barzzaza qazaza siire naatoo, hemetay tayyo tayyo giishin aassa tanggo naatoo, qishee shore giishin gechcha xeella naatoo, gaammuwadan guppay diyoogaa naatoo, maahiyadan seeppay diyoogaa naatoo, Wolayttatoo. Waassin kooriya boottay yeddin caddiya bonccay waannin pirddiya oray diyoogaa naatoo, saroy inttiyo gido. Hagaappe kaallidi hara issi makkisoykka de'ees, akko simmana.
እሺ፣ ክቡራትና ክቡራን እንግዶቻችን፣ በሬዲዮ ፋናና በወጌታ ሬዲዮ በቀጥታ የሚተላለፈውን ይህንን ትልቅ ሰላማዊ ሰልፍ